ረጅም ጊዜ ነው። ጊዜው ተመሳሳይ ነው። ወቅቱ ይህንኑ ይመስላል። ብርድ አለው። በዛም አካባቢ ምድር ላይ ያሉ ሰዎች ሁሉ ጠዋት እኛ ተኝተን እንደነቃ ነው፣ እንደገናም ደግሞ በስራ ሰዎች እንደሚመላለሱት ordinary የሆነ life ይዘው የሚመላለሱበት ነው። እነሱ ሁሉም በጨለማ አሉ፣ ግን በጨለማ መሆናቸውን ሳያውቁ የሚመላለሱበት ጊዜና ወቅት ነበረ ማለት ነው። ዛሬ በዓለም ዙሪያ በተለያዩ ነገሮች ችግር እንደምንሰማው በዛም ጊዜ ብዙ ችግር ነበረ። ያውም አሁን ካሁን የበለጠ። አሁን ሳይንስ መጥቶ፣ ሕክምና መጥቶ፣ ነገሮችም ተሻሽለው ብዙ ነገሮች ቀለዋል። አንዳንዶቹ ህመሞች በዛ ጊዜ ነበሩ። አሁን እግዚአብሔር ለሰዎች ጥበብ ሰጥቶ በሕክምና የሚፈወስ ሆኗል። የዛን ጊዜ የአይነትም ነገር በብቃት አልነበረም። ስለዚህ በመንፈሳዊም ሆነ በሌላው ነገር ሰው ጥርቅም ያለ ችግር ውስጥ የሚኖርበት ጊዜ ነበረ። ብርድ ነው። ብርዱ እንዲሁ የ season ብርድ ብቻ ሳይሆን መንፈሳዊም ብርድ ነበር። የኑሮም ብርድ ባለበት ሁኔታ ድንገት ሰማይና ምድርን የሰራው እግዚአብሔር ድንገት ምድርን አሰበ፣ ድንገት ሰውን አሰበ፣ ድንገት ልጁን ላከ። ባልተጠበቀ ሰዓት ድንገት መላእክቶች መጥተው ያንን አዋጅ አወጁ። አስቡ እንግዲህ፣ ሰው ምድር ላይ ጸጥ ብሎ ጨለማ ውስጥ እያለ፣ ጨለማ ውስጥ እንኳ መኖሩን ሳያቅ ግን ጥቅጥቅ ያለ ጨለማ ውስጥ፣ ቅድም ማቴዎስ ውስጥ እንዳነበብኩት ተቀምጦ በጨለማ የተቀመጠ ሕዝብ ነው የሚለው። አስቡ። አሁን ይህም መብራት እንኳ ባጠፋ፣ እኔ አላጠፋም፣ ግን እንደው ቢጠፋ ራሱ ከትንሽ ደቂቃ በኋላ እንደው ፍቅራችን እየቀነሰ ይመጣል ማለት ነው። ማጉረምረም ይመጣል። ማን ነው በጨለማ ውስጥ ወዶ አውቆ ፈቅዶ የሚቀመጥ? ማንም አይቀመጥም። እዛ ግን ያ ጨለማው ድቅድቅ ነው። ይሄ የመብራት ጨለማ ብቻ ሳይሆን የነፍስ ጨለማ፣ የኑሮ ጨለማ፣ የጤና ጨለማ በሙሉ ነበረባቸው። በዛ ውስጥ ግን ኑሮ ብለው ምን ሆኗል ይላል? የተቀመጠ ሕዝብ ነበር ነው የሚለው ማለት ነው። የዛን ጊዜ በዛ ሁኔታ እያለ ነው እግዚአብሔር ምድርን ያሰበው፣ ልጁን ወደ ምድር የላከው፣ ልጁም ደግሞ ወደ ምድር ድንገት የመጣው ማለት ነው። እንዲህ ብላችሁ አስቡ። ዜና እናንተ እንደማትወዱ አውቃለሁ። እኔ አንዳንዴ እሰማለሁ። ባለፉት ሳምንታት ሶሪያ ውስጥ አንድ ነገር ሆነ ይባላል አይደል? የነበረው መንግስት ሲወድቅ ብዙ ሰዎች ታስረው ነበሩ አሉ። ከታሰሩ ሰዎች ደግሞ ብዙዎቹ ደግሞ ጨለማ ቤት የማይታወቅ ቦታ ታስረው ነበሩ አሉ። ድንገት መንግስት ሲወድቅ፣ ያሰራቸው ሲወድቅ፣ ድንገት ሰዎች እየሄዱ፣ ቤተሰቦች እየሄዱ ከየክፍሉ እየፈለጉ አንዳንዱን ከጨለማ ቤት አወጧቸው። ሲያወጧቸው እንኳን ለምን እንዳወጧቸው አያውቁም። ሲነግሯቸው ያሰራችሁ ሄዷል፣ ወድቋል ሲሉ ማመን አቃታቸው። አንዱማ ከዛ የወጣው ስሙን ሁሉ ረስቷል፣ የመጣበትን ስፍራ ረስቷል። ለብዙ ዘመን ጨለማ ውስጥ ታስሮ ነበረ። አስቡ፣ በዛ ጊዜ ድንገት እንደዛ ሄደው ሲያወጡ ሞቴ ነው። አንዳንዶቹ ወጥተው ምን ብለዋል? ነገ ልንሞት ነበረ፣ ሊገሉን ነበረ የሚሉ ሰምቻለሁ። Literally ነገ እኛን ሊገሉ አዘጋጅተው እያለ ሊገለን ያሰበው መንግስት ወደቀ። ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ እንደዛ ነው exactly የሆነው። ክብርና ምስጋና ለጌታ ይሁን። ድንገት ሰይጣንም ባላሰበው ጊዜ፣ ጨለማም እኔ ብቻ ነኝ ብሎ በሰው ላይ በሚኖርበት ጊዜ፣ ገዝቶ ባለበት ጊዜ፣ አስጨንቆ ባለበት ጊዜ ሰማያት ድንገት ተከፈቱና ኃያል የሆነው የእግዚአብሔር ልጅ ወደ ምድር መጣ። መላእክቶች ወርደው አስደናቂ ምስራች የተናገሩት ለዚህ ነው ወገኖች። ታስታውሱ እንደሆነ ሉቃስ ላይ ለእረኞች መጀመሪያ ሄዱና ዛሬ በዳዊት ከተማ ታላቅ መድኃኒት ሆኗል ብለው አወጁ። ያ ደህንነቱና መድኃኒት የሆነው ኢየሱስ ጌታ እነሱ አላሰቡም፣ እረኞች አላሰቡም። ሌሎች እንኳ ጠብቁ ተብሎ የተነገራቸው የት ይወለዳል ብለው ቢጠይቁት ቤተልሔም ብለው ተስፋ ስለቆረጡ ወደ ቤተልሔም ፍለጋ አልሄዱም፣ ትተው ነው የሄዱት። ሄሮድስ ሲጠይቃቸው ታስታውሱ እንደሆነ። ግን ጌታ በድንገት በዛ ባሉበት ሁኔታ ወደ ምድር መጣ። ኢየሱስ ጌታ ነው። ቅድም ዶክተር ደረጀ እንዳለው ሰዎች ተቀይረዋል፣ ዘመናትም ተቀይረዋል፣ ሁኔታም ተቀይረዋል። እግዚአብሔር አስቀድሞ ገና አዳም ሲወድቅ ከዛም በኋላ ደግሞ ለእስራኤል የተናገረውን ተስፋ ባለመለወጥ ጠብቆ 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 ዘመኑ ሲደርስ ልጁን ወደ ምድር ላከ። ወደ ምድርም ልጁ በተላከበት ጊዜ የሆነውን ነገር መጽሐፍ ቅዱስ በተለያየ መንገድ ይገልጣል። ለምሳሌ ዮሐንስ ወንጌል ሲገልጥ ምን ብሎ ነው የሚናገረው? ዮሐንስ ወንጌልን የጻፈው እሱ ስጋ ሆኖ በእኛ መካከል ባደረ ጊዜ አንድ ነገር ሆነ። ያም ደግሞ የሆነው ምንድን ነው? አንድ ልጅ በአባቱ አጠገብ ወይም በአባቱ ዘንድ ያለውን ክብር እኛ አየን ይልና ወረድ ብሎ እግዚአብሔርን ያየው ማንም የለም፣ ነገር ግን በእቅፉ የነበረው ከአብራኩ መጥቶ አንድ ልጁ ምን አደረገው? ተረከው። ጌታን ስታይ ምን ሆነ? ምን አገኘህ ለሚለው የዮሐንስ መልስ መግቢያው ላይ ምን የሚል ነው? እርሱን አየን። ጌታን ስናይ እርሱን አየን፣ እግዚአብሔርን። ክብር ለጌታ ይሁን። ያውም ቀደም ብሎ ዮሐንስ ወንጌል ላይ ወደ ምድር መጣ ይልና የመጣው ማን ነበር ይላል? በእርሱ ሕይወት ነበረች፣ በእርሱም ደግሞ በሕይወቱ ምን ነበረች ይላል? ብርሃን ነበረች። ብርሃኑም ደግሞ ምን የምታደርግ ናት? ለሰው ሁሉ የምታበራ ነበረች ብሎ ይገልጻል ማለት ነው። ማቴዎስ ላይ ስንመጣ ቅድም ያነበብኩት ላይ የጌታን አመጣጥ ሲያስበው በብዙ መንገድ ሊገለጥ ይችላል። ግን እግዚአብሔር አስቀድሞ ከተናገረው አኳያ አንድ ነገር ያንን ጠቅልሎ ይገልጣል ብሎ ያሰበው የትኛው ነው? ብርሃንን ያሰበው ማለት ነው። ስለዚህ ምዕራፍ 4 ቁጥር 14ን ጀምሮ ቅድም ያነበብኩት ላይ በዛቢሎን የነበሩ፣ በኔፍታሌም የነበሩ፣ የባህር መንገድ ላይ የነበሩ፣ በዮርዳኖስ ማዶ የነበሩ፣ በአሕዛብ ገሊላ ሁሉንም ቆጥሮ ምንድን ነው የሚላቸው? ጠቅለል አድርጎ በጨለማ ተቀምጠው ነበር ይላል። በጨለማ ተቀምጠው። ይህን ሳነብ የገረመኝ ነገር በጨለማ ነበሩ አይደለም የሚለው፣ በጨለማ የተቀመጠው ይላል። ሁለት ጊዜ ነው የሚለው ማለት ነው። በጨለማ የተቀመጠው ይላል። ወረድ ብሎም በሞት ሀገርና ጥላ ለተቀመጡትም ይላል። ምን ማለት ነው? ጨለማ ውስጥ ሰው ፈልጎ አይቀመጥም አይደለም፣ ማምለጥ ነው የሚፈልገው። እነዚህ ግን ማምለጥም መሄጃም ስለሌላቸው ምን ሆነዋል? ይሄ ነው ኑሮዬ ብለው ተቀምጠዋል ማለት ነው። Accept አድርገውት። አንዳንድ ሰው በእኛ ሀገር ቀኑ ጨለመብኝ ሲል ሰምታችኋል። ፀሐይ ጠፋ ማለት አይደለም አይደል? አላይም ማለት አይደለም። ግን ምን ማለት ነው? ቀኑ ጨለመብኝ፣ መውጫ አጣሁ፣ የማደርገውን አጣሁ፣ ማምለጫ አጣሁ፣ ተስፋ አጣሁ፣ I'm lost ማለት ነው። ያ የእኛ ሰው ቀኑ ጨለመብኝ የሚለው እንኳን መናገር ችሏል። እነዚህ ሰዎች ምን ብለዋል? መናገርም ዋጋ እንደሌለው አስበው እርም አውጥተው ምን ሆነዋል? በጨለማ ውስጥ ተቀምጠዋል ይላል። በዛ ሁኔታ ውስጥ እያሉ ነው እግዚአብሔር ልጁን ወደዚህ ምድር የላከው። ልክ እሱ ሲመጣ የማቴዎስ ወንጌል ምን ይላል? እንደዛ የተቀመጡት ተስፋ፣ እናንተ አንዳንዶቻችሁ አሁን የጌታን ቃል እንዲህ ለመስማት እንደተቀመጣችሁ እነሱ ተስፋቸው አልቆ በዚህ አይነት ሁኔታ ነው የተቀመጡት። ልክ እሱ ሲመጣ ግን ምን ሆነ ይላሉ? ብርሃን አዩ ይላል። ክብር ለጌታ ይሁን። ዛሬ ባጭሩ ልናይ የምፈልገው ይሄንን ነው። የምን ብርሃን ነው ያዩት? ብርሃኑስ ምንድን ነው ያደረጋቸው የሚለውን ለእኛም ደግሞ ድንገት በሕይወታችን ሲመጣ ያሳየንን ብርሃን እንድናስብ እነዚህን ቶሎ ብዬ ያለው አንደኛው ነጥብ ላይ ትንሽ ቆያለሁ፣ ሌሎቹን አለፍ ብዬ ነው የምናገረው ማለት ነው። ይህን ለመናገር ትንሽ ስለ ጨለማና ስለ ብርሃን ጥቂት ነገሮችን ማለት ያስፈልጋል። መጽሐፍ ቅዱስ ስለ ብርሃን በተለያየ መንገድ ይገልጣል። ግን ሁለት ቋሚ የሆኑት ትልቅ ቦታ ላይ የሚውሉት አንዱ ተፈጥሯዊ ብርሃን ነው። ይሄ የምናየው ፀሐይ ሲወጣ፣ ጨረቃ ሲወጣ፣ ኮከብ ሲወጣ የሚወጣው ብርሃን ብርሃን ነው። መጽሐፍ ቅዱስም ያንን ብርሃን ይላል። ሁለተኛውን ግን ብርሃን መንፈሳዊ ትርጉም ያለው ነው፣ ብርሃን ሲባል ማለት ነው። ይሄ መንፈሳዊ ትርጉም ያለው ብርሃን ሁሌ ከጨለማ ተቃራኒ፣ ተጻራሪ፣ ተፎካካሪ፣ ከጨለማ ጋር ጠላት ሆኖ የሚገለጥ ነው። ሁሌ ብርሃን ከተባለ ጨለማን የሚቃወም ነው። ሁሌ ብርሃን ያለበት ጨለማ አይኖርም። ብርሃን ሲሄድ ግን ሁሌ ጨለማ ይኖራል ብሎ መጽሐፍ ቅዱስ ይገልጣል ማለት ነው። ጨለማን በአጠቃላይ ሲገልጥ መጽሐፍ ቅዱስ እንዲህ ብዬ በአንድ ቃል ብገልጠው ኢ እግዚአብሔራዊ የሆነ ነገሮች ናቸው ማለት ነው። Godly ማለት ነው። እግዚአብሔራዊ ብንል godly እንደማለት ነው። ኢ ን ብንጨምርበት ምን ይሆናል? ያፈርሰዋል አይደል? ኢ ፍትሃዊ እንደማለት ነው። ኢ እግዚአብሔራዊ ነገር ነው ጨለማ በሙሉ ማለት ነው። ዘርዝረን ልናያቸው እንችላለን፣ ግን mention የምናደርጋቸው በሙሉ ለእግዚአብሔር ተጻራሪ፣ ተቃዋሚ የሆኑ፣ ጠላት የሆኑ ነገሮች ናቸው። ለምሳሌ ጥቂቶቹን ኢ እግዚአብሔራዊ የሆኑ ነገሮችን ብንጠቅስ ክፉዎችና ክፋትን የሚሰሩ፣ ክፋትና ክፋትን የሚሰሩ ክፉዎች እነሱ በጨለማ ናቸው ይላል እግዚአብሔር ቃል በማያሻማ ሁኔታ። ለምሳሌ ምሳሌ ላይ እንዲህ ብሎ ይናገራል። ከክፉ መንገድ አንተን እንዲህ ብሎ ይጀምራል። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። ከክፉ መንገድ አንተን ለማዳን ጠማማ ነገርንም ከሚናገሩ ሰዎች አንተን ይሄ መጠንቀቅና ማስተዋል ይጋርድሃል ይልና እነርሱም በጨለማ መንገድ ይሄዱ ዘንድ የቀናውን ጎዳና የሚተዉ፣ ክፉ በመስራት ደስ የሚላቸው፣ ጠማማነትንም ደስታንም የሚያደርጉ፣ መንገዳቸውን የሚጠመዝዙ፣ አካሄዳቸውን የሚያጣምሙ ናቸው ይላል። Wow! CV ያቸውን አያችሁ? በአንዱ ላይ አንዱም በሌላ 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 እየጨመሩ ብዙ የሄዱ ናቸው። ስሙ፣ በጨለማ መንገድ የሚሄዱ፣ የቀናውን ጎዳና የሚተዉ፣ ክፉ በመስራት ደስ የሚላቸው፣ በጠማማነት ደስታን የሚያደርጉ፣ መንገዳቸውን የሚጠመዝዙ፣ አካሄዳቸውን የሚያጣምሙ፣ ጌታ ከዛ ይፈውሰን ያድነንም። እንደዚህ ናቸው። እነሱን መጽሐፍ ቅዱስ በማያሻማ ሁኔታ ይሄን deliberately መርጦ የሚኖርን ሰው ምድር ላይ ምን ይላል? ክፉዎች ናቸው ይላል። የክፉ ስራ ተለማማጆች ናቸው ይላል። ያ ብቻ አይደለም፣ በጨለማ ያሉ ናቸው ብሎ ይናገራል ማለት ነው። ወረድ ብሎ መጽሐፍ ቅዱስ ደግሞ እነዚህን አሰባስቦ የሚሰሩትን ስራ ምን ይላል? የጨለማ ስራ ይላል። የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። እነሱ የሚሰሩት የክፉ ስራ የጨለማ ስራ ነው። እኛ ግን ያንን እናወጣና የጽድቅን የብርሃንን ጋሻ እንልበስ ይላል። ሁለተኛ ቆሮንቶስ ላይ ሲናገር ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋር ምን ተካፋይነት አለውና ብርሃን ከጨለማ ጋር ምን ህብረት አለው ብሎ ወረድ ብሎ ክርስቶስ ከቤልሆር ጋር ምን አንድነት አለው ይላል። ሰይጣን ከክርስቶስ ጋር፣ ጨለማና ብርሃን ያን ያህል በተጻራሪነት በተቃዋሚነት ያሉ እውነታዎች ናቸው ማለት ነው። የሚገርመው እነዚህ ድርጊቶችና ድርጊቱ ያሰባሰባቸው አካሄዶች ብቻ አይደሉም። መጽሐፍ ቅዱስ ሲናገር ካምፕ አለው ይላል ማለት ነው። ካምፕ አለው ምን ማለት ነው? ይሄን ያደራጀ፣ ይሄን የሚመራ ስልጣን ያለው ገዢና መሪ አለው ብሎ ነው የጌታ ቃል የሚናገረው። ይሄም ደግሞ ቆላስይስ ላይ ሲናገር እርሱም ከጨለማ ስልጣን አዳነን። ኢየሱስ ጌታ ነው። አያችሁ፣ ክፉ የሚሰራ ሰው ወይም በክፉ የሚኖር ሰው ብሎ የሚያስበው፣ ከጌታ ውጭ የሆነ ሰው ሁሉ ምን ብሎ ያስባል? እኔ የራሴ boss ነኝ ብሎ ነው የሚያስበው። በእኔ የሚያዝ ማንም የለም። በተለይ አሜሪካማ ካለ ወንጀል ካልሰራው even መንግስትም አያዝም ብሎ ነው የሚኖረው። የጌታ ቃል ግን አይ አላወክም፣ ልክ በ remote የሆኑ ነገሮች እንደሚንቀሳቀሱ አንተን የሚያንቀሳቅስህ አለ። እሱ ምን ይባላል ይላል? የጨለማው ስልጣን ይባላል ማለት ነው። አልገዛም ሲሉ እኔ አልገዛሁም ይላል። ሰይጣን ታውቃላችሁ፣ master deceiver ይባላል። አላውቅህም ከተባለ እሰየው አትወቀኝ ነው የሚለው። ምኔም ብቻ እወቅ፣ ስራዬንና መንገዴን ብቻ እወቅ ብሎ ነው የሚኖረው ማለት ነው። መኖሩን ሳይነግር ግን በመኖሩ ገዝቶ ይኖራል። የእግዚአብሔር ቃል ሲናገር መግዛቱን ምን ያህል ይላል? ስልጣን ባለው ደረጃ የሚገዛ የሚያወጣ ነው። ኤፌሶን ምዕራፍ 2 ላይ ሲናገር በበደላችንና በኃጢአታችን ሙታን ነበርን ወይ ነበራችሁ ካለ በኋላ ምን ይላል? በዛ ጊዜ ስትሄዱ፣ በዚህ ምድር ስትመላለሱ እንዲሁ በራሳችሁ አልተመላለሳችሁም፣ የዚህን ምድር አለቃና ገዢ ፈቃድ ስታከናውኑ ነበር የተመላለሳችሁት። You were ruled ማለት ነው። ተገዝታችሁ ተመርታችሁ ነበር የምትኖሩት ማለት ነው። ይሄ ገዢው ደግሞ ዝም ብሎ አንዳንድ ነገሮችን ያስደርጋል ብቻ ማለት ሳይሆን ምን ያደርጋል? ልብንም አእምሮንም ያሳውራል። የእግዚአብሔር ቃል እንደዚህ ብሎ ነው የሚናገረው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። Bondage ነው። ቅድም ያልኳችሁ እንደ ሲሪያ prison ነው ማለት ነው። መውጫ የሌለው ነው ማለት ነው። ታስረዋል፣ ተገዝተዋል፣ ጨለማ ውስጥ ሆነዋል፣ ምንንም አያውቁም። ሰይጣንም ልክ እንደዛ አርጎ ነው የሚገዛው ማለት ነው። መውጫ በሌለው መንገድ አውቃለሁ ብትል ታውቃለህ ብሎ ነው የሚሸኝ። አላውቅም ብትልም በዛው ነው የሚሸኝ። ግን ባለው ሀሳቡና አሰራሩ ገዝቶ ነው የሚሄደው ማለት ነው። የጨለማ ለዚህ ነው ይህን የሚገዛውን ሐዋርያ ጳውሎስ ደግሞ ሲናገር የጨለማ ዓለም ይለዋል ማለት ነው። ስለዚህ ሳሰባስብላችሁ ጨለማ የሚባለው ነገር ኢ እግዚአብሔራዊ ሆኖ በድርጊት በክፉ ድርጊት የሚገለጽ ነው። ግን በድርጊትና በሀሳብ ብቻ የሚገለጽ ሳይሆን ገዢና fabricate የሚያደርገው፣ own የሚያደርገው መሪ ያለው ካምፕ ነው። መሪው ደግሞ ሲመራ ያለ ፈቃድ ገዝቶ የራሱን ሀሳብ አስጨንቆ አሰርቶ የሚያኖርበት ስፍራ ነው። እዛ ስፍራ ሲኖር እግዚአብሔር በራሱ ኃይል penetrate አድርጎ ካላወጣ በስተቀር ማንም አምልጦ ሊወጣ በራሱ ኃይል አይችልም ማለት ነው። ተጠፍሮ የታሰረ፣ ተጠፍሮ የተያዘ፣ ተጠፍሮ በጨለማ የተቀመጠ፣ ቅድም እዛ ያሉትን በጨለማ የተቀመጠ ሕዝብ እንደሚለው በዛ ውስጥ በቃ ይሄ ነው ህይወቴ ብሎ የተቀመጡ ናቸው ማለት ነው። እግዚአብሔር ግን ራርቶ ልጁን ሲልክ ሌላ ቦታ እንደሚናገረው ከዚህ ከጨለማ ወደሚደነቅ ብርሃን ጠራን ይላል። ክብር ለጌታ ይሁን። እንደዚህ ከሆነው ከተያዝንበት፣ መያዛችንን እንኳ ሳናቅ ከተያዝንበት ወደሚደነቅ የእሱ ብርሃን ጠራን። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። ደግሞ ቀድሞ ጨለማ ነበራችሁ፣ አሁን ደግሞ የክብሩ እውቀት ብርሃን በልባችሁ በርቷል እያለ ይናገራል ማለት ነው። እንግዲህ ጨለማ ይሄ ከሆነ ብርሃን ደግሞ ጥቂት ነገሮችን ልናገርና እነዚህን ሶስት አራት ነጥቦች አብረን እናያለን ማለት ነው። ወደ ብርሃን ስንመጣ ብርሃን ምንድን ነው በመጽሐፍ ቅዱስ ስንል፣ አሁን በደንብ ስሙኝ፣ የእግዚአብሔር የማንነትን ሁኔታ ገላጭ ነው ማለት ነው። በአጠቃላይ እግዚአብሔር የሆነ ነገር ምን ይባላል በመጽሐፍ ቅዱስ? ብርሃን ነው ይባላል። ኢየሱስ ጌታ ነው። ያሁን ቃሉ ሲናገር እግዚአብሔር ብርሃን ነው፣ ጨለማን በእርሱ ዘንድ ከቶ የለም ይላል። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር እኔ የዓለም ብርሃን ነኝ ይላል ማለት ነው። የሚከተለኝ የሕይወት ብርሃን ይሆንለታል ብሎ ይናገራል። እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ የለም። ጌታ ኢየሱስ የዓለም ብርሃን ነው። እሱን የሚከተል ደግሞ የሕይወት ብርሃን እንደሚሆንለት ይናገራል። ስለዚህ ብርሃን የሚለው ነገር በመጽሐፍ ቅዱስ የእግዚአብሔር የማንነትን ሁናቴ የሚያስረዳ ነው። ጢሞቴዎስ ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል፣ እርሱ እግዚአብሔር ማንም ሊቀርበው በማይችል ብርሃን ይኖራል ይላል። ማንም ሊቀርበው ሊያይ ሊጠጋ በማይችል ቅድስናና ግርማ ውስጥ ይኖራል። ይሄ ማለት ልክ እንደ ፀሐይ ትኩሳት አይነት ነገር ሳይሆን እነዛ መላእክቶች ራእይ ላይ ያሉት እሱ አጠገብ ሆነው ሊያዩት ስላልደፈሩ በሁለቱ ክንፍ ፊታቸውን በሁለቱ ክንፍ እታች እግራቸውን ይሸፍናሉ አይደለም? ሊያዩት ስለማይችሉ ኖሮ አይተውት ሊተርፉ ስለማይችሉ፣ ስለዚህ ብርሃንነቱ፣ ንጹህነቱ፣ ግርማው ምን ያህል ነው ሲባል ማንም ሊያየው በማይችለው ታላቅ ብርሃን ውስጥ ያለ ነው። አስቡ እንግዲህ እኛ የነበርንበትን ቦታ አስቡ፣ እሱ ሆኖ ያለውን አስቡ ማለት ነው። እሱ ሆኖ ያለውን አስቡ ማለት ነው። ይህም ብቻ አይደለም። ከሱ የሚመነጭ የእግዚአብሔር ሕግና ስርዓት ደግሞ ብርሃን ነው። ቃሉ ያበራል ይላል። ክብር ለጌታ ይሁን። የቃሉ ፍቺ ያበራል። እንዲሁም መዝሙር 119 ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። የእግዚአብሔር መለኮታዊ መገኘት ሁሌ ደግሞ ብርሃንን ያመጣል ይላል ማለት ነው። ይህም ብቻ አይደለም። ድነት ራሱ ከእግዚአብሔር የሚመጣው በብርሃን ይገለጣል። ለምሳሌ ኢሳይያስ ላይ ሲናገር በጨለማ የሄደ ሕዝብ፣ ቅድም የተጠቀሰው ላይ ከኢሳይያስ ተወስዶ ነው፣ ብርሃንን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ሲል ዝም ብሎ ማየት ጀመሩ ሳይሆን ከዛ ከታሰሩበት ነገር ነፃ ሆኑ፣ ነፃ ወጡ የሚለውን ነገር የያዘ ነው ማለት ነው። ስለዚህ በሌላ አባባል ብርሃን የሚለውን ቃል ለዛሬ ጥቅም አድርገን ብንወስድ ብርሃን ባለበት ሁሌ፣ አሁን በደንብ ስሙኝ፣ ሕይወት አለ። ብርሃን ምንድን ነው? ሕይወትን ሰጪ ነው። ይህም ብቻ አይደለም። ብርሃን ሕይወትን ሰጪ ብቻ ሳይሆን ሕይወትንም ገላጭ ነው። እነዚህን ሁለት ነገር አትርሱ። ብርሃን አለ የተባለበት ሁሌ ምን አለ? ሕይወት አለ። በምድርም ይሄ ድሮ ባዮሎጂ አልተማራችሁ? እንዲያድጉ አትክልቶች ምን ያስፈልጋቸዋል? Photosynthesis ነው የሚባለው። ረሳሁት እኮ። እነሱ ይሄኛው ብርሃን ማለት ነው። ያኛው ብርሃንም ሲመጣ ምንን ይሰጣል? በእኛ ውስጥ እግዚአብሔርና ማንነቱን ወደኛ ስለሚያመጣ ገቢራዊ action ኖሮት እኛ ውስጥ ሕይወትን ይሰጣል ማለት ነው። ለዚህ ነው ጌታችን ኢየሱስ የሚከተለኝ ምን ይሆናል? በሕይወት ብርሃን ይመላለሳል፣ የሕይወት ብርሃን ይሆንለታል የሚለው ለዚህ ነው። እሱን መከተል ሕይወትን ይሰጣል፣ ሕይወትንም ይገልጣል ማለት ነው። ስለዚህ ብርሃን ሕይወትን ሰጪ ነው፣ ብርሃን ደግሞ ሕይወትን ገላጭ ነው የሚለውን ነው ይዘን የምንሄደው ማለት ነው። ይህን ካልን በኋላ ምሳሌ እንውሰድና ወደ እነዚህ ወደ ሶስቱ እንሄዳለን። ያችን እናታችንን ወይ እህታችንን ዮሐንስ ወንጌል 8 ላይ ያለችውን ታስታውሳላችሁ? ቅጣት በይነውባት ያመጧትን ሴት ምን ብለው ነው የበየኑት? ከዚህ ካምፕ ውስጥ ያሉ ነገሮች በሕይወቷ አሉ። ስለዚህ በኪዳኑ ውስጥ ስትመላለስ ይሄ ነገር ስላለ ለእሷ የሚገባት ነገር ምንድን ነው? መወገር ነው፣ መወገድም ነው ብለው አመጡ ማለት ነው። ፍርዱ ያ ነው። ስለዚህ ጌታን ምን አሉት? አንተስ ምን ትላለህ አሉት። ጎንበስ ብሎ the only place ጌታ ጻፈ የተባለው እዛ ቦታ ነው። ምን እንደተጻፈ አይታወቅም። ጫር ጫር አደረገና ምን አላቸው? ከእናንተ ኃጢአት የሌለበት ይውገራት ብሎ ጠየቀ። ከዛ እሱ ቀና በሚል ጊዜ ማን የቀረው? እሷ ብቻ ቀረች ማለት ነው። ስለዚህ ምን አላት? እኔም አልፈርድብሽም፣ ሂጂ ደግመሽ ኃጢአት አትስሪ አለ ማለት ነው። ልክ ያንን ካለ በኋላ ነው ጌታ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ ምን ይሆናል? የሕይወት ብርሃን ይሆንለታል ያለው ማለት ምን ማለቱ ነው? እዚህ ውስጥ ጭብጡ ብለን ብንወስድ እሷን በጨለማ ተገኝታለች ብለው እነሱ ራሳቸው በጨለማ ያሉ ይዘው መጡ አይደለም? ስለዚህ እሱ ባውዛውን ያበራው ማላ ነው። ሁሉም ላይ ምን አደረጋቸው? ጠቅሎ አንድ ካምፕ ውስጥ ከተታቸው ማለት ነው። ከእናንተ ተለይቶ ብርሃኑ የሞላ በዛ ደረጃ ያለ ይውገራት አለ ማለት ነው። ሲያዩ በዛ ባውዛ ራሳቸውን ምን ሆኑ? ጨለማ መሆናቸው ተገለጠ ማለት ነው። ስለዚህ ብርሃን በአንድ ጊዜ ክርስቶስ ብርሃን ምን አደረገ? እሷነቷን እነሱነትን ገለጠና ማንነታቸውን አሳየ። በዛ ብቻ አልተወም። ወደ እሱ ለቀረበችው ለእሷ ደግሞ ምን ሰጠ? ሕይወትን ሰጠ። ስለዚህ ብርሃን ሁሌ የጌታ ሲመጣ ገላጭም ነው፣ ሕይወትም ሰጪ ነው ማለት ነው። ስለዚህ እዚህ ማቴዎስ ላይ ያነበብነው ላይ አሁን የምናገራቸው ነገሮች ላይ ሆነላቸው የሚለው ነገር ብርሃኑ የጌታ ሲበራ፣ እሱ በእነሱ መካከል ሲሆን፣ እያገለገለ ሲመላለስ፣ ቃሉን ሲያካፍላቸው፣ ወንጌልን ሲሰብክ በእነሱ ውስጥ ምን ሆነ? ሕይወት ሆነ። ሕይወትም በእነሱ ውስጥ ተገለጠ፣ ተረዱት ማለት ነው። እነዚህን ቶሎ ቶሎ ብለን እናያለን። በመጀመሪያ በምን ተረዱ ለሚለው፣ ማን ነው ሕይወት እንዴት ሆነላቸው፣ ሕይወትስ እንዴት ተገለጠላቸው ለሚለው የመጀመሪያው የሕይወትን ትርጉም ብርሃን አዩ የሚለውን ነው የምናየው ማለት ነው። እዚህ ይሄ የሚመጣው ቅድም ማቴዎስ ወንጌል ላይ ስለ ጌታችን ኢየሱስ ክርስቶስ ስለ ፈተናው ያነበብኩት ላይ ነው የሚመጣው ማለት ነው። ቅድም እንዳነበብኩት እናንተም እንደምታስታውሱት ጌታችን ኢየሱስ ክርስቶስ በዲያብሎስ የተፈተነው እግዚአብሔር ከመሰከረለት በኋላ ነው። የምወደው ልጄ ይህ ነው ብሎ ማዕረጉ ከፍ ካለ በኋላ፣ ማንንም ከዛ በፊት መጥምቁ ዮሐንስንም ሲያስተዋውቅ ወይ ሌሎቹን ነቢያት እንደዛ ብሎ አስተዋውቆ አያውቅም። እርሱን ግን ምን ብሎ አስተዋወቀ? ድምፅ ልኮ የምወደው ልጄ ይህ ነው ብሎ ማዕረግ ሰጠው። ከኛ በኋላ እኛ መካከል ማዕረግ ለየት ያለ ቢሰጠን ቀጥለን የምናስበው ምንድን ነው? ፈተና ሳይሆን ሹመት ነው አይደል? ሰው ሁሉ እንደው ቢቻል ቢቻል ቀይ carpet እንዲያነጥፍልን እንደገናም ደግሞ በድግነት ከፍ እንዲልልን ነው የምናስበው። በጌታ ግን እንደዛ አልሆነም። ሙገሳ በመጣበት ማግስት እሱ ወዴት ሄደ? ወደ ፈተናው። 40 ቀን ጾመ። ከዛ በኋላ ደግሞ ተፈተነ ይላል ማለት ነው። ሁለቱን ነገሮች ይሆን ሹመት መጥቶልን ችግር ቢገጥመን እግዚአብሔርና ማንነቱን ነው የምንጠይቀው። እኛ እንዴት እንዲህ ብለኸኝ እንዴት እንዲህ ይሆናል፣ እንዲህ አድርገህልኝ እንዴት እንዲህ ይሆናል ውስጥ ነው የምንገባው ማለት ነው። ጌታ ግን አንተ ልጄ ነህ የምወድህም ነህ፣ ሌላ ቦታ ደግሞ እርሱን ስሙት ብሎ ተናግሮ immediately የመጣለት ተሸክሞት የሚሄዱ የሚያገኑት ሳይሆን የሚፈትነው ነው የመጣው። ልብ በሉ። ሰዎች ከዛ በፊት እግዚአብሔርንም የሚያምኑ የእምነት አባቶች የተባሉ እንዲህ አገኗቸው። ቀጥሎ ፈተና ሲገጥማቸው እያንዳንዳቸው ወድቀዋል። ሕይወትን ሊያገኙ ሕይወትንም ሊገልጡ ይፈልጉ ነበር፣ አንዳቸውም አልቻሉም። ጌታችን ኢየሱስ ክርስቶስ ግን ሹመት ተሰጥቶት ወደ ፈተና ሲገባ ምንድን ነው ያደረገው? ሕይወትን ኖረ፣ ሕይወትንም በመታዘዝ ገለጠ። ክብር ለጌታ ይሁን። ከዛ በፊት እሱ እንደገለጠው ሕይወትን ማንም ገልጦት አያውቅም። የብሉይ ኪዳንን ታላላቅ የእምነት አባቶች እያንዳንዳቸውን አንስተን ብናወራ ልክ ዕብራውያን ምዕራፍ 11 ላይ እንደሚያደርገው በጣም ጥሩ ነገር አላቸው፣ እምነት አላቸው፣ መሰጠትም አላቸው፣ ጌታንም መፈለግ ብዙዎቹ ታላላቆቹ አላቸው፣ ፍቅር አላቸው። አንድ ነገር ግን ያልቻሉት ጌታችን ኢየሱስ የቻለው ሕይወት እንዲህ ናት ተብሎ የሚነገርለት ነገር የትኛው ነው? እነሱ በብዙ ነገር እንደዛ ሆነው ወድቀዋል። በአንድም በሌላም ነገር ወድቀዋል ደጋግሞ። ጌታችን ግን ተፈትኖ ከራበው በኋላ በመከራው ውስጥ ሆኖ ተፈትኖ ምን አልፏል? ምን አድርጓል? አልፏል። With flying colors ማለት ነው። ስለዚህ እዚህ ውስጥ የተጠቀሱት የፈተናው አይነቶች ከዚህ በፊት ያሉት ሁሉም የወደቁባቸው ናቸው። በመጀመሪያ ምን ብሎ ነው የፈተነው? ደጋግሞ የሚጠቀማት እንዲህ አይነት ቃል አለች። አንተ የእግዚአብሔር ልጅ ከሆንክ። አያችሁ፣ እቺ አደገኛ ነገር ናት። የ identity crisis ለመፍጠር ነው እሱ ውስጥ ማለት ነው። የራበው ሰው አስቡ እንግዲህ 40 ቀን ጾሙ፣ ምድረ በዳ ያለ ብዙ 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 ፈተና አለው ማለት physical ራሱ የሆነ ማለት ነው። እዛ ውስጥ መጥቶ መመኪያ የሆነውን ነገር የማንነትን ነገርና ደረጃ ዳውት ውስጥ ማስገባት በጣም አደገኛ ነገር ነው። ሔዋንን እንደዛ ውስጥ አስገብቶ ነው የጣላት ማለት ነው። ገብቷችኋል? ይሄን ሶስት ጊዜ ብሎ ሲጠይቀው ጌታችን አንድም ቦታ፣ ልብ ብላችሁ ስሙኝ፣ ለሱ ማንነቱን prove ሊያደርግ ምንም ዝግጁነት የለውም። ምንም አንተ የእግዚአብሔር ልጅ ከሆንክ ለሚለው ጥያቄ ነኝ የሚል መልስ አልሰጠውም። አይደለሁምም አላለውም። ምን አደረገው? በስራው አሳየው። ኢየሱስ ጌታ ነው። በሚመልሰው መልስና በሚመርጠው ምርጫ ሁሉንም አሳየው ማለት ነው። የመጀመሪያው ፈተና ስለ ዳቦ ነው አይደል የሚናገረው። አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ምን አድርግ? ዳቦ አድርግ፣ እንጀራ አድርግ አለው ማለት ነው። የዳቦ ፈተና ወገኖች፣ የዳቦ ፈተና የምን ፈተና እንደሆነ ታውቃለህ? የእንጀራ ፈተና ነው። የኑሮ ፈተና ነው። የጤናም ፈተና ነው። ብዙ ሰዎች፣ ታላላቅ ሰዎች በዛ ጊዜ ብቻ የነበሩ ሳይሆን ዛሬም በጌታ ቤት ብዙዎች በዚህ ፈተና ነው የሚወድቁት። በኑሮ ፈተና ሲያጡ ይወድቃሉ፣ ሲያገኙም ይወድቃሉ።
እኛ እዚህ ቁጭ ብለን የምንናገረው ከእነሱ የተሻልን ስለሆነ አይደለንም፣ ግን ሁሌ የሚጥል ነው። ኤሳውን ታስታውሳላችሁ? ብኩርናውን በምንድን ነው የሸጠው? በተራበ ጊዜ ነው። አብርሃም ሚስቱን የለወጠው አላቃትም እህቴ ናት ያለው በምን ጊዜ ነው? የእንጀራ ነገር ፈታኝ ነው። ቀላል ነገር እዚህ ዘምረን ስንቀመጥ ቀላል ነገር አይምሰላችሁ። የኑሮ ነገር ፈታኝ ነው። የጤና ነገር ፈታኝ ነው። ብዙዎችን ጥሏል። ይሄን አስቦ አንተማ የእግዚአብሔር ልጅ ከሆንክ ይሄ እንዴት ይሆንብሃል? በል እስቲ ብሎ ሞከረው። ጌታ ግን ምን አለው? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም እንጂ ተብሎ ተጽፏል ብሎ በዛ ዘጋበት ማለት ነው። ክብር ለጌታ ይሁን። ያንን ሲያደርግ እስራኤል ስንት ጊዜ የእግዚአብሔር ሕዝብ ሆኖ ተፈትኖ በወደቀበት እሱ ምን ሆነ? ብርሃኑን እያበራ ሕይወት ይሄ ነው እያላለፈ። የሚገርማችሁ ነገር በዛ action ኑ ጌታ ያሳየው ነገር ምንድን ነው? የመለሰው ጥያቄ ሕይወት ምንድን ነው ለሚለው ጥያቄ ሕይወት ኑሮ ብቻ አይደለም፣ ሕይወት እግዚአብሔርን መታዘዝ ነው የሚለውን አተመው ማለት ነው። ከዛ በፊት ሁሌ በ statement ተነግሯል። ምን ማለት ነው? እንዲህ ነው፣ እንዲህ ነው፣ እንዲህ ነው ተብሎ ተነግሯል። በዚህ ቦታ ግን በ statement ሳይሆን የተነገረው በሕይወት ተገለጠ። አያችሁ፣ አንዳንድ ነገር አሁን ለምሳሌ የብሉይ ኪዳን የመሰዊያ ስርዓት ሳይኖር እግዚአብሔር ቅዱስ ነው ብሎ ሰው ቢነግራችሁ ምን ማለት ነው? ትርጉም አለው? የሚገባ አይደለም። ብዙዎቻችን ከሃይማኖት background ስለመጣን ከኦርቶዶክስም ከሌሎችም እንደዛ አይነት ንክኪዎች ስላሉ ስለ ቅድስና ይገባናል። ግን ያ በሌለበት ሊገባ አይችልም ማለት ነው። እግዚአብሔርን መታዘዝ በሙላት ምንድን ነው ሲባል በአረፍተ ነገር በተገለጠ ደረጃ ሊገባ አይችልም። ገብቶም አያውቅም በሙላት። እሱ ግን ምን አደረገው? ኖሮ አሳየው። ምን ብሎ? ይቻላል ብሎ። ክብር ለጌታ ይሁን። እግዚአብሔርን መታዘዝ ብቻ ሕይወት ነው፣ መብላትና መጠጣት ብቻ አይደለም ብሎ ማለት ነው። ልብ በሉ። ይህን የሚገልጠው ለራሱ ብቻ ሳይሆን ቅድም ለሆኑት በጨለማ ለተቀመጡት በዛ ውስጥ በእስራት ላሉት የመጀመሪያው ነገር ማወቅ ያለባቸው እኔ ቀጥዬ ፈውሳችኋለሁ፣ እኔ ቀጥዬ ጎበኛችኋለሁ፣ እኔ ቀጥዬ አበላችኋለሁ። ግን ለዛ አይደለም እግዚአብሔርን የምታመልኩት። የምታመልኩት ለምንድን ነው? እርሱ የሕይወት ጌታ ስለሆነ እንዲሁ ታመልኩታላችሁ። በራባችሁ ጊዜ፣ እንጀራ ባጣችሁ ጊዜ፣ ፈተና በመጣ ጊዜ ብርሃናችሁ እንዲበራ ምን ማድረግ አለባችሁ? ሰው በእንጀራ ብቻ አይኖርም ልትሉ ይገባል። ክብር ለጌታ ይሁን። ለነዚህ ሰዎች ቀጥሎ ከሚሰራው ነገር መጀመሪያ ያሳያቸው ምንድን ነው? ከሁሉ አስቀድሞ እግዚአብሔርን መታዘዝ የተሻለ ነው፣ ሕይወትም ነው፣ የሕይወትም ትርጉም ነው ብሎ ነገራቸው። እዛ ሁለት ሌላ ነገሮች አሉ። አንዱ የእንጀራና የኑሮ ፈተና ነው። ሌላው ደግሞ እግዚአብሔርን የማመን ፈተና ነው። ብዙ ጊዜ እስራኤላውያኖች እግዚአብሔርን በማመን ተፈትነዋል። ለምሳሌ ወደ ተስፋይቱ ምድር ሊገቡ አስበው ተነስቶ የኤናቅን ልጆች ካዩ በኋላ በዚህ ቦታ ሊያጠፋን ነው ብሎ ወይም ደግሞ እዛ ስንገባ ሊያጠፋን ነው ብሎ ወደ ግብፅ ሊመለሱ አሰቡ። እግዚአብሔር ምን አለ? ይሄ ሕዝብ እስከ መቼ ይፈታተነኛል አለ። እዛ ፈተናው ውስጥ ነገሩ ምንድን ነው? ይችላል አይችልም፣ ይችላል አይችልም ብሎ ዳውት ማድረግና እሱንም ደግሞ መፈተንና መመዘን ነው። ጌታ ምን አለ? እሱ ሰይጣን ምን አለው? እስቲ ከዚህ ላይ ራስህን ጣል። ቃሉ ምን ይላል? መላእክቶቹን ለአንተ ያዛቸዋል ተብሎ ተጽፏልና አለው። ጌታ ምን ብሎ መለሰ? እግዚአብሔር አምላክህን አትፈታተን። ኢየሱስ ጌታ ነው። እነሱ ተፈታትነውት ወደቁ፣ ደጋግመው ወደቁ። ባለፈውም ያነበብነው እዚህ ከሳን፣ አጥንታችን ወጣ፣ ሽንኩርት አማረን፣ ግብፅ አማረን ብለው ሊሄዱ ነበር አይደለም? ተፈታተኑት ጌታን። እርሱ ግን ምን አለው? እንደዚሁም ብሆን ጌታን እግዚአብሔርን አልፈታተንም። ስለዚህ እግዚአብሔርን መታዘዝ ነው ሕይወት እንጂ እግዚአብሔርን ተፈታትኖ የሚገኝ ነገር አይደለም ብሎ መለሰለት ማለት ነው። ሶስተኛው እና የመጨረሻው እዛ ውስጥ ያለው ምንድን ነው? ታላቅ መቅደስ ላይ አውጥቶ ይሄ ምድር ላይ ሉቃስ ላይ በተለይ ሄዳችሁ ብታዩ ምድር ላይ ያለው በሙሉ ይሄ የኔ ነው፣ ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለው። ክብርን በአቋራጭ ለመስጠት ጌታ ምን ብሎ መለሰለት? ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏልና ሂድ አንተ ሰይጣን ብሎ አባረረው። አያችሁ፣ በሶስቱም area ከዚህ በፊት ሰዎች ሁሉ ትልቅ ናቸው፣ ጻድቅ ናቸው የተባሉ ሁሉ ተፈትነው በወደቁበት ኑሮን ወደ ህይወት ሊያሸጋግሩ ሞክሮ ባቃታቸው ነገር ጌታ ምን አደረገ? በሁሉም አለፈ። ኢየሱስ ጌታ ነው። ስለዚህ ጌታ ወደ ምድር መጥቶ ሲኖር ያደረገው ነገር ያበራው ብርሃን አንደኛው ምን የሚል ነው? ህይወት እንዲህ ነው የሚል ነው። እሱ ምንድን ነው?
ህይወት ማለት ኑሮ ማደርጀት፣ በኑሮ ብቻ የሆነውን ነገር ማሰባሰብ ሳይሆን ኑሮ በተበላሸ ጊዜ እንኳን መርጦ እንደ ኢዮብ ምን ማድረግ ነው? እግዚአብሔርን መምረጥ ነው። በጊዜውም አለጊዜውም። ክብር ለጌታ ይሁን። ያ ነው የእግዚአብሔር ቃል ሲናገር የጥበብ መጀመሪያ ምንድን ነው ይላል? እግዚአብሔርን መፍራት ነው ይላል። ማቴዎስ 6 ላይ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ይህም ሁሉ ደግሞ ለእናንተ ይጨመራል። ይሄ ምንድን ነው ቢባል በዚህ ፈተና ጌታ አልፎ አሳየ። ስለዚህ ልክ እንደነሱ ዛሬ እዚህ ጋር ቆመን እኛ ምን እንላለን? የህይወትን ትርጉም ብርሃን አየን። በምን አየን? በመታዘዙ። ፍጹም የሆነ መታዘዝን ጌታችን ኢየሱስ ክርስቶስ አቅርቦ ማለት ነው። እነዛን ሶስት የሚቀጥሉን ቶሎ ብቻ as a sentence ብያቸው ጨርሰን እንጸልያለን። ሌላ ከዛ ጋር አካቶ የነገራቸው ነገር ምንድን ነው? የመንግስቱን ወንጌል ሰበከላቸው። ምን ብሎ? ወዲያው በገሊላ ባህር አጠገብ ሲመላለሱም ሁለቱ ይቅርታ አድርጉልኝ፣ 17 ላይ ከዚያ ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመረ። ያንን ህይወት ይሄ ነው፣ ህይወት በመኖር ነው፣ ህይወት እሱን በመታዘዝ ነው ብሎ ካዘዛቸው በኋላ፣ ካሳያቸው በኋላ ያሳያቸው ነገር ምንድን ነው? አሁን ያንን የምታስተዳድር፣ ያንን የምትፈጽም መንግስት አስተዳደር መጥታለች ብሎ ሰበከላቸው። ይህም ብቻ አይደለም፣ ያንን የምታሳየውን ነገር ሁሉ በህይወታቸው ተራ በተራ ፈጸመ ማለት ነው። ለምሳሌ መጥምቁ ዮሐንስን ታስታውሳላችሁ። ከታሰረ በኋላ አንድ መልእክት ልኮ ነበር ወደ ጌታ ኢየሱስ ክርስቶስ። ጠብቆ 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 ሲያጣ መልእክቱ ምን የሚል ነው? የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ጌታ ሲመልስ ምን አለ? ሄዳችሁ ንገሩት ምን እንደሆነ፣ ዕውሮች እንደሚያዩ፣ አንካሶች እንደዳኑ፣ ለምጻሞች እንደነጹ፣ ሌሎችም እንደተፈወሱ ሄዳችሁ ንገሩ። ምን ማለቱ ነው? የእግዚአብሔር መንግስት አሁን መጥታለች። አስተዳደሯ በመካከል ነው። በእናንተ መካከል እየሰራች ናት። በሙላት አልመጣችም፣ በቀስታ መጥታለች፣ ግን በእናንተ መካከል ናትና ሄዳችሁ ንገሩ አሉ ማለት ነው። ስለዚህ ኢየሱስ ክርስቶስ ሲመጣ ከመታዘዙ በኋላ፣ ህይወትን ከሰጠ በኋላ ያደረገው ነገር ምንድን ነው? ስለ መንግስቱ አዋጅ እየነገረ የመንግስቱን ብርሃን አበራላቸው። እዛ ውስጥ ምን አለ መሰላችሁ? ጌታ ሲመጣ ጀምሮ ያለው ያ የህይወት ብርሃን የበራው እሱ ዳግም እስከሚመጣ ድረስ ምን እየሆነ ይሄዳል? ከአንድ ደረጃ የሙላት ደረጃ ወደ ሌላ የሙላት ደረጃ እየሞላ ይሄዳል ማለት ነው። እናንተ ብቻ ይላቸዋል፣ እግዚአብሔርን ታዘዙ፣ በህይወትም ኑሩ። ይሄ ብርሃን፣ የመንግስቱ ብርሃን በእናንተ ምን ይሆናል? እየጨመረ ይሄዳል፣ እየጨመረ ይሄዳል ይላል። ሌላው ይህን underline ለማድረግ ሁለት ሰዎችን፣ ሁለት group ኦችን ሲጠራ እናያለን። እሱም ብለን በጸሎት ብንጨርስ የሚሻል ይመስለኛል። ቁጥር 18 ጀምሮ እንዲህ ይላል። በገሊላ ባህር አጠገብ ሲመላለሱም ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖንና ወንድሙን እንድርያስን መረባቸውን ወደ ባህር ሲጥሉ አየ። አሳ አጥማጆችም ነበሩና እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ሌሎችን ሁለት ወንድማማቾች የዘብዴዎስን ልጆች የያዕቆብንም ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ፣ ጠራቸውም። እነርሱም ወዲያው ታንኳይቱንና አባታቸውን ትተው ተከተሉት። ክብር ለአምላካችን ይሁን። እዚህ ቦታ የሆነው ነገር ምንድን ነው? እስቲ አስቡ። ዛሬ ነገ ሰኞ ነው አይደል? ስራ የምትገቡበት ቦታ መጥቶ የሆነ ሰው እንዲህ አይነት ጥሪ ቢያደርግላችሁ፣ ሰጣችኋለሁ፣ አከብራችኋለሁ፣ ይህን እንኳ አደርጋለሁ ቢል ስንት ነገር ነው የሚታሰብ አይደለም? እነዚህን በአንድ ጊዜ ያላቸውን ንብረት፣ ያላቸውን ስራ፣ ያላቸውን ኑሮ ልክ እንደዚህ እርግፍ አድርገው እንዲሄዱ ያደረገ ምንድን ነው? እንዲህ ብለን ስንጠይቅ ከላይ የታየው ውበት ነው። ክብር ለጌታ ይሁን። ህይወትን በእርሱ ስላዩ፣ ብርሃንን በእርሱ ስላዩ፣ እሱ መጥቶ ሲነግራቸው በጣም የሚገርም አካሄድ እኮ ነው። ሌላ ጥያቄ አልጠየቁትም። ለምን ሄደን ምንድን ነው የምንሰራው? ይሄስ ነገራችን፣ ያስ ነገራችን አላሉም። ስንቄ ማቄ ነው የሚባለው እኛ ጋር፣ አንድም አላሉም። ምን አደረጉ? ሁሉንም ቁጭ አድርገው ተከተሉት። አደራረጋቸው በጣም ገረመኝ። ቃሉ ላይ ሳነበው በኋላዬ ኑና ሰዎች አጥማጆች እንድትሆኑ አደርጋችኋለሁ ሲል አንደኛ አከታተላቸው immediate ነው፣ ወዲያውም ነው የሚለው። ከዛ በኋላ ምን አደረጉ? መረባቸውን ተዉት፣ ይዘው አልመጡም። ኦ፣ እሱ ቢከዳን ምን እናደርጋለን? ነገ ትንሽ ተከትለነው የሆነ ችግር ቢመጣ አላሉ። ትተው ምን አደረጉት? ተከተሉት። ሁለቱም እነዛውም ምን አደረጉ? አባታቸውንም ትተው ተከተሉት። ኢየሱስ ጌታ ነው። አያችሁ፣ ያዩት ብርሃን፣ የተመለከቱት ግርማ፣ እንደገና ደግሞ በጥሪው ውስጥ የተረዱት እውነት ምን አደረገ በውስጣቸው? ይሄ የሚበልጥ ነው የሚልን ነገር አበራላቸው ማለት ነው። ኢየሱስ ጌታ ነው። ያ ያበራው ነገር የያዙትን ነገር የሚያስንቅ፣ የተሻለውን ነገር የሚያስመርጥ፣ የከበረ ነው ብሎ የሚያሳይ እውነት በውስጣቸው መጣ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ በብርሃኑ ብርሃን ሲያበራ በሰዎች ሕይወት የተፈጸመ ነገር ይሄ ነው። ጨለማውን እንዲንቁ፣ የጨለማውን ክብር እንዲንቁ፣ የጨለማውን እስራት እንዲንቁ፣ ከዛም ወጥተው እርሱ የእርሱ የሚሆነውን ዕብራውያን ላይ ሲናገር የማይታየውን እንደሚታይ አድርገው እንዲቀበሉ፣ ለዛም እውነት ደግሞ በጽናት እንዲኖሩ ያደረገ ብርሃን ነው። ክብር ለጌታ ይሁን። ብዙ ሰዎች ያውና እናንተ ጴንጤዎች እንዴ ምን አግኝታችሁ ወጥታችሁ ያው ብዙ ስራ ላይ የምትውሉ ታውቃላችሁ። ስትነግሯቸው ምንድን ነው የሚሉት? This is crazy፣ ምን አግኝተው ነው እንደሚሉት ይላሉ። የሚገርመው ነገር ይሄ የበራው ብርሃን እነሱ አያዩም አይደል? እኛ ግን ስለምናይ የምናየውን ነገር በመንፈስ በእምነት የምናየውን እንደዚህ እንደምንጨብጠው ያስረገጠ ነገር ነው። ክብር ለጌታ ይሁን። ጥሪው እንደዚህ የሚጨበጥ ነው። ህይወቱ እንደዚህ የሚጨበጥ ነው። መንግስቱ እንደዚህ የሚጨበጥ ነው። ተስፋው እንደዚህ የሚጨበጥ ነው። አያችሁ፣ የበራው ብርሃን ቅድም ያልኳችሁ ህይወትን ሰጪ ነው፣ ህይወትንም ገላጭ ነው ያልኳችሁ ለዚህ ነው ማለት ነው። እነዚህ ሰዎች ነገራቸውን ያስጣለው ብርሃን ይሄ ነው። በጨለማ እነሱም ተቀምጠው ነበር። እነዚህ by the way ከገሊላ አካባቢ የመጡ ናቸው አሳ አጥማጆቹ። ገሊላ ሐይቅ ነው ታውቃላችሁ። ይሄ የገሊላ አሕዛብ ተብሎ የተጠቀሱት ቅድም በጨለማ ተቀምጠው ነበር የሚባሉት እነሱ ናቸው። ናዝሬት ከዛ ትንሽ ከፍ ብሎ ነው። ታስታውሳላችሁ ናትናኤል ምን እንዳለ? የናዝሬቱን ኢየሱስን አግኝተን፣ ጌታ ይባርካችሁ፣ ደስ ትላላችሁ፣ ጥቅስ ስትጠቅሱ ማለት ነው። የናዝሬቱን ኢየሱስን አግኝተናል ብሎ ፊልጶስ ሄዶ ሲነግረው ምን አለ? ከናዝሬት መልካም ነገር ይወጣልን አለ። እነዚህ ከዛ ናቸው። ገብቶ ከዛ የሆኑት ልክ ይህን ሲያዩ ምን አደረጉ? ኦ ብርሃን መጣ፣ ህይወት መጣ፣ ብርሃንንም አዩ፣ ብርሃን ጠራቸው። ስለዚህ ምን አደረጉ? የብርሃንን ኃይል፣ በጌታ የተገለጠውን የብርሃን ኃይል ነው። እንዲህ ብዬ ልጨርስ። ልክ ለእነሱ እንደዛ ሆኖ መጣ። ለእኛም የመጣበት ወቅት የተለያየ ሊሆን ይችላል። ግን አመጣጡ እንደዚህ ነበር። ባለንበት ቦታ፣ በተቀመጥንበት ቦታ፣ ባቃተን ነገር፣ እስራት በነበረብን ነገር አንዳንዶቻችን ሰው ሰብኮን፣ አንዳንዶቻችን መዝሙር ሰምተን፣ አንዳንዶቻችን ድሮ በልጅነት ያነበብነው ቃል፣ አንዳንዶቻችን በተለያየ መንገድ ደርሶን፣ ግን እዛ ውስጥ የነበርነው ምን አደረገልን? በህይወቱ ህይወትን አበራልን። ክብር ለጌታ ይሁን። ያ የያዝነው ነገር የአንዳንዶቻችን የከበረ የአንዳንዶቻችን የተዋረደም ቢሆን በእርሱ ፊት ሲመዘን ኢምንት ነው ብለን እንድንተው አደረገን። ደስ አይልም? ይህም ብቻ አይደለም፣ ለሰው የማይታየው በብርሃኑ ለእኔ ምን ሆኖልኛል? ታይቶኛል። የምቀምሰው፣ የምኖርበት፣ የሚይዘው፣ የምጨብጠው፣ እንደገናም ደግሞ የምሰብከው እውነት ነው የምንለው ሆነልን። ይሄ ደግሞ ለአንድ ጊዜ አይደለም፣ በቋሚነት ማለት ነው። በቋሚነት ለመሆኑ ምስክሩ ምንድን ነው? ልክ በዲያብሎስ ጌታ እንደተፈተነው የተፈተንበት ወቅት ብዙ አለ። ብዙ ድሮ በግ ይሁን በሬ ረሳው፣ አሞሌ ጨው ይባላል አይደል? የሚላስ ማለት ነው። እሱን እያሳዩ እንስሶችን ብዙ ቦታ ይዘው ይሄዳል። የገጠር ልጅ ነኝ ብያችኋለሁ ማለት ነው። ገብቷችኋል? እንደዛ አይነት አሳይቶ ብዙ ቦታ ይዞ ሊሄድ የሞከረበት ብዙ ጊዜ አለ። እዚህ ቢሆን፣ አገር ቤት ቢሆን፣ በቤት ቢሆን፣ በትዳር ቢሆን፣ በውጭ ማለት ነው። ገብቷችኋል? ትንሽ ጊዜ no, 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 no ካልን በኋላ no ብለን የበረታነው ለምንድን ነው? ይሄ ብርሃን ነው። ገብቷችኋል? በውስጣችን የበራው ብርሃን፣ ደማቁ ብርሃን፣ ህይወትን ሰጪ ብርሃን፣ ህይወትን ገላጭ ብርሃን በየቀኑ ምን ብሎናል? ከዛ ይሄ ይሻላል ብሎናል። ከዛ ይሄ ይበልጣል ብሎናል። ከዛ ይሄ ይዘልቃል ብሎናል። ያ በእነሱ የበራ ብርሃን በእኛም በራ። ዛሬም ያበራል፣ ነገም እያበራ ይኖራል። ክብር ለጌታ ይሁን። ስለዚህ የጌታን ቀን ስናስብ እንዲህ ብለን ልናስብ ይገባናል። በብርሃንህ ብርሃን እናያለን። ያለፈ ነገር ብቻ አይደለም። እንዲሁም በጌታ ቤት ስንኖር ለወደፊትም እርሱን ተጠጋግተን ስንኖር ቅድም ዶክተር ደረጀ እንዳለው እርሱ የማይለወጥ አምላክ አልጥላችሁም ያለው በምኑ ነው? ሁሌ የሚይዘን በብርሃኑ፣ ከክፋት እያወጣን፣ ከክፉ መንገድ እየመለሰን፣ እስራታችንን እየፈታ። ሄዳችሁ ኢሳይያስ ላይ ምዕራፍ 9 ላይ፣ ስለዚህ አሁን ማቴዎስ ላይ ስላነበብኩት የሚናገርበት ቦታ ብታዩ ቀንበርን ሲመጣ ያ ሕፃን ተወልዶልናል፣ ወንድ ልጅም ተወልዶልናል የሚባለው እንደሚሰብር ነበር የሚናገረው። በዛ የነበሩ ብርሃንን ያያሉ ተብሎ ተነግሮ ነበር። ያ እንደሆነ ሁሉ አሁንም በሚቀጥለው ዘመናችን ጌታ ብርሃኑን በእኛ እያበራ እስራቶቻችንን ሁሉ እየፈታ እያቆመ ያስኬደናል። ክብር ለጌታ ይሁን። ቆመን እንጸልያለን።